እስኪ ኃይል እግዚአብሔር ነው በሉ።
ኃይል እግዚአብሔር
ኃይል የኔም ነው በሉ እስኪ። ሃሌሉያ። የመጨረሻ እንደዚህ ብለን እንጨርሳለን። ስለ ቅዱሳን መላእክቶች ደግሞ ስለ ወደቁ መላእክቶች የምንዋጋው ከነዚህ ጋር እንደሆነ ካየን ስለ እግዚአብሔር መላእክቶች ደግሞ እንመለከታለን። ከእግዚአብሔር አንጻር፣ ከእግዚአብሔር ቃል አንጻር እንመለከታለን። በፈቃዳቸው እግዚአብሔርን ያገለግላሉ። They serve God willingly። በ willing ኣቸው እግዚአብሔርን ያመልካሉ። ጌታ ይባረክ። እግዚአብሔር ፈቃደኛ የሆኑ ሰዎችንም ይፈልጋል። መላእክቶች ፈቃደኞች ሳይሆኑ ሲቀሩ አጋንንትን ተከትለው ነው የወደቁት። እነዚህ ደግሞ በፈቃዳቸው እግዚአብሔርን ያገለግላሉ። ሲሶቹ ያልወደቁት። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ሌላው ደግሞ የብርሃን መላእክት በመባል የሚጠሩ ናቸው። They are called angels of light። ኢየሱስ ያድናል። የእግዚአብሔር መላእክቶች ምን አይነት መላእክቶች ናቸው? የብርሃን መላእክቶች ናቸው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ስለዚህ በሰማይ ስንሄድ ልክ እንደነዚህ መላእክት እንሆናለን። እንደ ጻድቃን መላእክቶች ሆነን ከእግዚአብሔር ጋር እግዚአብሔርን እያመለክን ለዘላለም እንኖራለን። ጌታ ይባረክ። የእግዚአብሔርን idea፣ የእግዚአብሔርን ፕላን እኛ አንቃወምም። እግዚአብሔር ያሰበው እንዲሳካ እናደርጋለን። አሜን። ኢየሱስ ያድናል። Function ኣቸው ምንድን ነው ቢባል የቅዱሳን መላእክቶች ተግባራቸው በፊቱ ቆመው እግዚአብሔርን ማምለክ ነው። ኢሳይያስ 6:1 ጀምሮ እግዚአብሔርን ያመልኩታል። እግዚአብሔርን ያመልካሉ በሉ።
እግዚአብሔርን ያመልካሉ።
ሃሌሉያ። የእግዚአብሔር መላእክቶች ጻድቃኖች ናቸው፣ ቅዱሳኖች ናቸው፣ በብርሃን የተሞሉ ናቸው። እግዚአብሔርን ደግሞ ያመልኩታል። ሃሌሉያ። እስቲ ለአምልኮ ተጠርቻለሁ በሉ። በኢየሱስ ስም እንድናመልክ እግዚአብሔር ይርዳን። ጨለማ ሁልጊዜ የዲያብሎስ የወደቁ መላእክቶች ምሳሌ ነው። ብርሃን ደግሞ የእግዚአብሔርና የመላእክቶቹ ምሳሌ ነው። ያድናል ኢየሱስ። ኢየሱስ ያድናል በሉ። ስለ ማንነቱ፣ ስለሰጠን ስጦታና ስለ ማዳን ስራው እግዚአብሔርን ያመልኩታል ወይም ያመሰግኑታል። ራእይ መጽሐፍ ምዕራፍ 5 ቁጥር 9 ላይ ቶሎ ፈጣን አንባቢ ብገኝ ደስ ይለኝ ነበረ። ኢየሱስ ያድናል። ራእይ ምዕራፍ 5 ቁጥር 9 ጀምሮ። ስለዚህ እግዚአብሔርን ያመሰግኑታል ስለ ስራው፣ እኛን ስላዳነን፣ በደሙ ስለዋጀን። እልፍ አእላፍ መላእክቶች፣ ቅዱሳን መላእክቶች ሁሉ ድንቅ ነህ፣ ክብር ይገባሃል፣ ምስጋና ይገባሃል፣ አምልኮ ይገባሃል። ሰዎችን ለአምላካችን መንግሥት በደምህ ዋጅተሃል። እኛም በእግዚአብሔር ስራ መደነቅ አለብን። አሜን። ከእነርሱ ጋር እስቲ እደነቃለሁ በሉ። እንደ ጻድቃን መላእክቶች በእግዚአብሔር ስራ መደነቅ አለብን። አንድን ሰው እግዚአብሔር ከእሳት ስላዳነ፣ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለተሰዋ፣ በመስዋዕትነቱ ብዙ ሰዎችን አገልጋዮች፣ ካህናቶች ስላደረጋቸው ድንቅ ስራ ሰርተሃል እያሉ፣ ሃሌሉያ፣ ይገባሃል ጌታ ሆይ እያሉ። በተፈጥሮ ውስጥ በሰራው ድንቅ ስራና በፈጸመው ታምራት ስራ ሐሴት ያደርጋሉ። ሉቃስ ወንጌል 15 ላይ ስለ አንድ ሰው መዳን ይላል። በሰማይ ያሉት መላእክቶች በሙሉ ምን ይሆናሉ? እስኪ ሐሴት ያደርጋሉ በሉ። ኢየሱስ ያድናል። እኔ ስድን፣ አንቺ ስትድኚ መላእክቶች እግዚአብሔርን ያመሰግኑታል። አሜን። እንትና ድኗል ጎሽ ብለው ደስ ይላቸዋል። ዛሬ ሰው የሆነ ነገር አግኝቶ ነው ደስ የሚለው፣ ከተባረከ ነው፣ የሆነ ነገር ከተለቀቀለት ነው። ግን ሰው ስድን ማን ነው በደስታ የሚሞላው? ሰው ስድን በሰው መዳን በኢየሱስ ስም መደሰት ይሆንልን። አሜን። መላእክቶች ስለሚደሰቱ፣ በሰው መዳን ስለሚደነቁ በጌታ በኢየሱስ ስም መደነቅ ይሆንልን። ሰው ስድን ከሲኦል ወደ እግዚአብሔር መንግስት አንድ ሰው ሲጨመር ያልተደነቀ ሰው ባገኘው ሀብት ቢደነቅ ምንም ዋጋ የለውም። በሰው መዳን በኢየሱስ ስም መደነቅ ይሆንልን። እስቲ አሜን በሉ። ሃሌሉያ። ጄላባሳካቦያ። እነዚህ ቅዱሳን መላእክቶች የተባሉት የእግዚአብሔርን ጠላቶች ይቀጣሉ። ሐዋርያት ሥራ 12 ቁጥር 23 ላይ ሄሮድስን መልአኩ መጥቶ፣ የእግዚአብሔር መልአክ መጣና ወጋው ይላል። ያዕቆብን በሰይፍ አሳረደው ይህ ንጉሥ። ከዛ በኋላ እነዚያ የማያምኑ ሰዎች ሁሉ የምስጋና ፕሮግራም አደረጉ። አምላካቸውን ጣዖታቸውን አመሰገኑት። አንድ ኢየሱስ ያድናል እያለ ሰፈራችንን የሚረብሸውን አንድ እግዚአብሔር ሰው ነኝ የሚለውን ገለናል ብለው ሐሴት አደረጉ። ኢየሱስ ያድናል። ህዝቡ በጣም ስለተደሰተ enjoy ስላደረጉ ጨምሬ ላስደስት ብሎ ማንን ያዘ? ጴጥሮስን። እስቲ እኔ አልሞትም በሉ። ኢየሱስ ያድናል። ጴጥሮስን እጨምራለሁ አለ። ከዛ በኋላ እንደውም በጣም ህዝብ በእኔ ተደስተው መንግስት ይጨምራል አለ። በቃ የመንግስት ዘመን ይጨምራል ብሎ አስቦ ጴጥሮስ እስር ቤት ውስጥ ገባ። ከዛ በኋላ እሱ በሸንጎ ላይ ቁጭ ብሎ ያወራል እንደ አምላክ። አቤት ንግግሩ እንዴት ሞገስ አለው እያሉ ሰዎች ሲደነቁ እግዚአብሔር አንድ መልአክን ከሰማይ ላከው። ወደ ንጉሱ መጣና አንተ ሞኝ ብሎ ነካ አደረገው። እንደ በቦክስም አልመታውም፣ በዱላም አልመታውም። ነካ ሲያደርገው ሰውየው ምንድን ነው የሆነው? ትል በትል ሆነ። ኢየሱስ ያድናል። ትል መናገር ይችላል? እዛው በቆመበት ትሎች ብቻ ሆኖ መራመድ ጀመሩ። አንድ የእግዚአብሔር መልአክ ከተላከ የዓለምን ሕዝብ ሁሉ ጨርስ ካለው በትንሽ ሰዓታት ውስጥ የመጨረስ ብቃት አለው። የእግዚአብሔር ቅዱስ መልአክ። ኢየሱስ ያድናል። ኢየሱስ ያድናል። አንድ ቤተክርስቲያን ላይ እንደዚህ ቤተክርስቲያኖች በሚዘጋጉበት ጊዜ እነዚያ ሰዎች አንዘጋም አሉ። ከዛ ያመልካሉ። ከዛ ከቀበሌ ሰዎች ተላኩ። ሰዎች ተላኩና በቃ መሳሪያ ይዘው ደጁ ጋር ሲደርሱ ነጫጭ የለበሱ ሰዎችን የሚመስሉ መላእክቶች በዱላ ሰዎችን እነዚያን የመጡትን እግር እግራቸው፣ ኢየሱስ ያድናል፣ እና ሄዱና አስደበደቡን ብለው ነገሯቸው። ኢየሱስ ያድናል። እነዚህ ደግሞ ያመልካሉ። ምንም የሆነው ነገር ያዩት ነገር የለም። በቀበሌ ተጠርተው እኛ የላክናቸውን ታጣቂዎችን ደብድባቸዋል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ስለዚህ የደበደቧቸው ሰዎች ናቸው፣ የጌታ መላእክቶች። መላእክቶችን እግዚአብሔር ወደ እናንተ ይልካቸዋል። ሃሌሉያ፣ ሃሌሉያ። በደቡብ አንድ ሰው ትልቅ አባት ናቸውና ሰዎችን እያስታረቁ ወንጌል እያገለገሉ ምሽት አምሽተው ይገባሉ ወደ ቤታቸው። ሲገቡ ለሰው አይታዩም፣ ግን አንድ መሳሪያ የታጠቀ ጠቅላይ ሚኒስትርን የሚያጅብ አይነት ሰው አጅቧቸው ቤት ያስገባቸዋል። ከዛ የሆነ ጊዜ የሆኑ ዱርዬዎች ተመካከሩና ይህ ሰው ሌሊት ይገባል፣ ደብድበን እንዝረፈው አሉና ሲመጡ መሳሪያ የያዘ ሰው አጅቧቸው ወደ ቤታቸው ሁልጊዜ ያስገባቸዋል። ኢየሱስ ያድናል። እነዚያ ልጆች ጌታን ተቀበሉና አባባ አሉ። ሁልጊዜ እኮ እርሶን መሳሪያ ታጥቀው እያጀቡ ሌሊት ሌሊት ወደ ቤቶት የሚያስገቡት ምን አይነት ሰው ነው ብለው ጠየቋቸው። ኢየሱስ ያድናል። ልጆች ወይንም አላቃቸውም አሉ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መላእክቶችን ወደ እኛ ይሰዳቸዋል። ቅዱሳን መላእክቶች ቅዱሳንን ይጠብቃሉ። ሃሌሉያ። መላእክቶች ይጠብቁናል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን በለው። በኢየሱስ ስም እንደ ሄሮድስ ያመጹትን ደግሞ ይቀጣሉ፣ ይገላሉ። እግዚአብሔር ግደል ያለውን ሰው ይገላሉ። ስለዚህ ስለ ቅዱሳን መላእክቶች እውቀት ሊኖረን ይገባል። አንድ በስሙ የተጠቀሱ መላእክት ሁለት ናቸው። እነርሱም አንደኛ ሚካኤል የመላእክቶች አለቃ ነው። ይሁዳ 9 ላይ ሚካኤል ምንድን ነው? ስም ሚካኤል በለው፣ የመላእክቶች አለቃ ነው በለው እስኪ።
የመላእክቶች አለቃ ነው።
ክብር ለኢየሱስ ይሁን። ሌላ ሁለተኛው ደግሞ ገብርኤል ልዩ መልእክተኛ ነው። ዳንኤል 8 ላይ ወደ ዳንኤል ሰውን መስሎ መጥቷል፣ ገብርኤል የሚባለው። ሉቃስ ደግሞ 1:19 ላይ ወደ ማርያም የመጣው መልአክ ገብርኤል ይባላል። በጸጋ የተሞላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው ብሎ የሰበከው ማን ነው? እሱ ገብርኤል ነው በሉ። ሃሌሉያ ሃሌሉያ! ኢየሱስ ያድናል። ስለዚህ ገብርኤል ወደ ዮሐንስም ተልኳል። ብዙ ነገሮችን ገልጦለታል። ለገብርኤል ለመስገድ ፈለገ። No, no አለ፣ እንዳታደርግ፣ እኔም እንደናንተ እግዚአብሔርን የማገለግል የእግዚአብሔር አገልጋይ ነኝ እንጂ ምንም የተለየ አይነት አይደለሁም አለ። ልዩ አይደለሁም፣ እግዚአብሔር ብቻ ነው ልዩ አለ። እግዚአብሔር ብቻ ልዩ ነው በሉ። ገብርኤልን ሚካኤልን የሚያመልኩ ሰዎች የማይሆን ድርጊትን ይፈጽማሉ። ራሳቸው መላእክቶቹ አይገባኝም፣ እኔና አንተ አንድ ነን፣ እኔም እናንተ እግዚአብሔርን የማገለግል አገልጋይ ነኝ፣ አንተም።